በአማራ ሕዝብ ላይ በተጠናከረ መልኩ የቀጠለው የዘር ማጥፋት ወንጀልና መፈናቀል አሳሳቢ ደረጃ ላይ በመድረሱ መፍትሄ ሊፈለግለት ይገባል ሲሉ የደብረ ብርሃን ከተማ ወጣቶች ጠየቁ። የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ካሳሁን እምቢያለ ከአሻጥር ፖለቲካ በመውጣትና ለችግሮች ዘላቂ መፍትሄ በመፈለግ አንድ በመሆንና የጋራ አቋም መያዝ ይገባል ብለዋል። የደብረ ብርሃን ከተማ አስተዳደር ከተማ ወጣቶች ጋር በወቅታዊ ጉዳዮች ላይ ያተኮረ ውይይት አካሂደዋል። ደጀኔ በቀለ ተጨማሪ አለው።
የዘመኑ ወጣት ሚና ለሀገር ግንባታ በሚል መሪ ሀሳብ ወቅታዊ ሀገራዊ ጉዳይ ላይ ትኩረቱን ባደረገው መድረክ የደብረ ብርሃን ከተማ ወጣቶች ትኩረት ሊሰጣቸው የሚገባ ጉዳዮችን አንስተዋል። ወጣቶች ካነሷቸው አንኳር ጉዳዮች መካከል በሀገሪቱ ተጠናክሮ ለቀጠለው የዘር ማጥፋት ወንጀልና መፈናቀል አፋጣኝና ዘላቂ መፍትሄ መሻት አንዱ ነው። ከሰሞኑ በምዕራብ ወለጋ በአማራ ላይ የተፈጸመው አሰቃቂ የዘር ማጥፋት ወንጀል ተገቢውን ምላሽ አልተሰጠውም ብለዋል የደብረ ብርሃን ከተማ ወጣቶች።
በጣም ያሳዝናል፣ ያማል። ያ በየትኛውም ዓለም ላይ ይታወቃል። ስብሰባ ሲደረግ እንደዚህ አይነት ጉዳዮች ሲፈጸሙ እኮ ቆሞ ተቋርጦ እንደዚህ አይነት ነገር ሊታወጅ ይገባል እና ብሔራዊ የሀዘን ቀን እንዲታወጅልን እኛ እንፈልጋለን።
ስለሞቱት ብቻ ሳይሆን ማሰብ ያለባችሁ እጫካው ስላሉት እናትና አባቶቻችን አስቡበት። ይጠየቁ። የት ናችሁ ያላችሁት በሉና ድረሱላቸው። የድረሱልኝ ጥሪ እያሰሙ ነው፣ እያለቀሱ ነው። እኛ ፍርፋሪ ዳቦ ለቅመን እንበላለን። እነሱ ግን ይሄንን እንኳን አጥተው የድረሱልን ጥሪ እያቀረቡ ናቸው።
መቀጠል ካለብን እንደ ሀገር ተነጋግረን ችግራችን ተወያይተን ወደ አንድ መግባቢያ ደርሰን መቀጠል አለብን። ካልሆነ ግን ከባድ ነው።
በየጊዜው በማናለብኝነት እየተጠናከረ የመጣው የኑሮ ውድነትና ምክንያት አልባ የዋጋ ጭማሬ፣ የወጣቶች ስራ አጥነት መባባስ፣ ህገ ወጥነትና የመንግስት የአገልግሎት አሰጣጥ ችግሮችም ሊስተካከሉ ይገባቸዋል የተባሉ ጉዳዮች ናቸው።
አንዳንድ አመራሮቻችን ደፍረው በሚዲያ ላይ ሀሳብ በመስጠት ብቻ የታሰሩ ማቃቸው አሉ። አካሄዱ ሚዛናዊ አይደለም። በዚህ ችግር ምክንያት የክልል አመራሮች ከስልጣን ይወርዳሉ፣ ወደዛ ወደ መታሰር እየሄዱ ነው ያሉት።
ወጣቱ በዋናነት ስራ አጥ ሆኗል። ስራ አጥ ሆነ ማለት economically ም፣ politically ም፣ ማህበራዊም ሁሉም ነገሮች ይከሰታሉ ማለት ነው ባንዴ በተመሳሳይ።
በኑሮ ውድነት ላይ የተለያየ ነገር እየሰራው ነው ይላል መንግስት። ሚዲያ ላይ እንሰማዋለን፣ መሬት ላይ ግን ምንም የወረደ ነገር የለም።
የስራ እድል ተፈጥሮላችኋል ተብሏል። ግን ልጆቼን የማስተዳድረው አሻሮ እየቆላው በየሰው ቤት እንጀራ እየጋገርኩኝ ነው። ግን መንግስት የሚያውቀው ምንድነው? ስራ እንደፈጠረልኝ ነው።
እኔ በዚህ ሰዓት ስራ አጥ ነኝ። ስለ ስራ አጥነት የማወራበት ምንም ሞራሉም የለኝ። ምክንያቱም ህይወቴ ያሳስበኛል።
የደብረ ብርሃን ከተማ ተቀዳሚ ምክትል ከንቲባ ካሳሁን እምቢያለ እንዳሉት ጠላት በወጠነው ሴራ ምክንያት የአማራ ሕዝብ አጣብቂኝ ውስጥ ይገኛል። ከአሻጥር ፖለቲካ ለመውጣትና ለችግሮች መፍትሄ ለመፈለግም በአብሮነት መቀጠልና በችግሮች ላይ የጋራ አቋም መያዝ እንደሚገባ አቶ ካሳሁን አስገንዝበዋል።
ለሁላችን የመጣ ፈተና፣ ይሄን ፈተና በጋራ ለማለፍ በጋራ መቆም፣ በጋራ መደጋገፍ፣ በጋራ መተባበር ካልጠነከርን፣ አንድ ካልሆን፣ ካልተደጋገፍን፣ ካልተሰባሰብን ዛሬ አይደለም መጪው ፈተና ይከብዳል። እንዳትጠራጠሩ። አንድ ከሆን፣ ከተደጋገፍን፣ ከተጋገዝን፣ ከተደማመጥን የአማራ ሕዝብም ይሻገራል፣ ኢትዮጵያም እንታደጋታለን። ጠላት ግን ለካሳሁንም ለእናንተም አንድ ነው። ካሳሁንም የሚምር እናንተን የሚያተርፍ፣ እናንተን የሚያጠፋ እኔን የሚድን ጠላት የለም። አሁን
ወጣቶች ከስራ ዕድል ፈጠራና ተያያዥ ጉዳዮች ጋር ተያይዞ ላነሷቸው ጥያቄዎች ምላሽ ለመስጠት የተጀማመሩ ተግባራት መኖራቸውንም አመላክተዋል።
ወጣቱ ስራ ዕድል መፈጠር አለበት። ወጣቱ ዳቦ መቁረስ አለበት። ነገር ግን ደግሞ ከአሁን በፊት እኛም ገምግመናል፣ እናንተ ብቻ አይደላችሁ። በትውውቅ የሚሰባሰቡበት ተቋም፣ በትውውቅ ስራ የሚፈጠርለት ወጣት፣ ይሄ እንዳይደገም አሰራር ስርዓት አብጅተናል። አሁን አንዳንዱን ሀብት ባለሀብቶች ይዘውታል። አንዳንዱን ሀብት ለዘመናት ልቀቁ፣ ወጣቱ ዳቦ ይብላ ብለን እየታገልን ያለ ነው። ስለዚህ ስራ ዕድል ፈጠራ ላይ ልዩ ትኩረት ሰጥተን እየሰራ እንደሆነ ታሳቢ እንድታደርጉ ነው። ሌላኛው አስተያየት መስጠት የፈለግኩት አጠቃላይ ካሉ ህገወጥነት ጋር በተያያዘ ነው። የፈለገው ሰው የፈለገውን ማድረግ የሚችል እስከሚመስል ድረስ ፈለገ ሄዶ ኮንቴነር በፈለገበት ቦታ ላይ ያቆማል። የመንግስት ቦታ ያጥራል። የቀበሌ ቤት ሰብሮ ይገባል። እኛ እንደ ከተማ አስተዳደር የጀመርነው ዘመቻ አለ፣ አጠናክረን እንቀጥላለን።
የደብረ ብርሃን ከተማ ወጣቶች የከተማዋን የኢንቨስትመንት እንቅስቃሴ ተዘዋውረው ጎብኝተዋል።